ጥበቃ። ደራሲ አለማየሁ ገላጋይ። መቼም መዘዜ ብዙ ነው ብዬ ብዬ ከጨርቆሴ ጋር ተጣልቼ አረፍኩት። አሁን ጨርቆሴ ጠፍቷችሁ ነው? ምነው ያ እንደ ጥንዚዛ ካገኘው ጋር የሚጋጨው ጨርቆሴ እሱ። የጠባችን መንስኤ እንዲህ ነው። ጨርቆሴ የመንደሩ መዛለቂያ ሸለቆ ውስጥ ቆሞ ይሸናል። ቁልቁል እያየሁት አልፌው እኔም ተሰየምኩ። ብዙም አልቆየ ምናምኑን እያራገፈ መጣና እንዴት መግቢያችን ላይ ትሸናለህ ሲል ደነፋብኝ። እሱ አትክልት ያጠጣ ይመስል ይቅርታ አልኩት በትህትና። ከሸናህ በኋላ የይቅርታው ጋጋታ ምንድን ነው አለኝ። መቼም ጨርቆሴ ያለ ልኩ ልብ ታጥቋል። የአካሉን መኮስመን ያዩ ወላጆቹ አድጎም ከሕፃኑ ጨርቆስ አይበልጥም ብለው ጨርቆሴ ያሉት ይመስለኛል። ልቡም የሕፃኑ ጨርቆስ ነው። አይኑ እያየ እሳት የሚገባ። ዝም አልኩት። ዝም አላለም። ተናገር እንጂ አለኝ። ሊገርፈው እንደሚችለው ሕፃን በንቀት እያየ። በግቢያችን ላይ መሽናት በይቅርታ የሚታለፍ ነው? የመንደሩን ወንድ ሁሉ ይንቃል። የሚገርመው ደግሞ ሁሉም በዙር ደብድበውታል። ዛሬ የኔ ተራ ይመስለኛል። መቼም ጨርቆሴ ነገር ፈልጎ የገዛ አካሉን ማስደብደብ ልምድ ሆኖበታል። የጠላቱን ገላ በተውሶ ለብሶ የመጣ ይመስል አንድ ደህና ቡጢ እንኳን ሳላሳርፍበት ገላጋይ መሃላችን ገባ። ጨርቆሴ ባሰ ካልገደልኩት አለ። እኔም ደነፋሁ። እገልሃለሁ አልኩ። የመንደሩ ነዋሪ ንቅል ብሎ የሁለታችንን ፉከራ አደመጠ። መጨረሻም ሴቶቹ አይ ጨርቆሴ መጨረሻ ደረሰ፣ እሱስ አይለቀውም ይገድለዋል ሲሉ ጆሮዬ ውስጥ ጥልቅ አለ። ጨርቆሴ ያጋመሰውን መጠጥ ለመጨረስ ሄደ። እኔ ወደ ቤት የገባሁ ግን አብሮኝ የገባው ነገር እየወዘወዘ አላስተኛለኝ። ለምን ሴቶቹ እንደዚህ አሉ? አሁን ጨርቆሴ አያርፍምና አንዱ ቢገድለው በእኔ ሊሳበብ። በአደባባይ ስፎክር የሰሙ ሁሉ በእኔ ላይ ይመሰክራሉ። ታዲያስ ዳኛ መልአክ አይደል? ግራ ቀኙን አድምጦ ይሙት በቃ ይፈረድብኛል። ደነገጥኩ፣ ቆምኩ። አትጠራጠሩ፣ ጨርቆሴ በሰው እጅ ይሞታል፣ በእኔም ይሳበባል። ይሙት በቃም ይፈረድብኛል። ከዚህ ሁሉ ጣጣ ጨርቆሴን እንዳይገሉብኝ መጠበቅ ያዋጣል። ጋቤን ለበስኩ፣ ካቦርቴን ደረብኩ፣ ዱላዬን ያዝኩ። ጨርቆሴን እንዳይገሉብኝ ጥበቃ ወጣሁ። ይኸው እሱን እየተከተልኩ ቤቱ ሳስገባው ድፍን አንድ ወር ሞልቶኛል። እቀጥላለሁ።